ልጭበረበር ነው ወይ? በትክክል ለሚገባው ሰው ነው ወይ እየረዳው ያለሁት?
አላኩም ወንድሜ ስል ብራቮ ብራቮ ተረፍሽ፣ አንድ አንቺ ተረፍሽ።
ሰውን በራሱ የለያቸው ሰዎች አሉት። ለምሳሌ ይሄ ክፍለ ሀገር መመለሻ ገንዘብ አጥቼ ነው በሚል 6 ወር
እንዲሁ ሳይሞላላቸው
ሳትሄድ መንገዱ ተዘጋ ነው አንዱ።
የሆነ ሰው text አድርጎልኝ ወይ ደውሎ ገንዘብ አስገቢልኝ ብሎ ከሆነ እስቲ ማንን ላጣራ ልል እችላለሁ። ጊዜ የማይሰጡት ነገሮችስ? የሆነ ሰው ድንገት ሊወድቅ ይችላል እኮ አጠገቤ።
ከዳቦ በላይ ነገር የለማ። ረሃብ በጣም ከባድ ነገር ነው። ተርቦ አንድ ሰው ልክ ስትወጪ ይሄ ሰውዬ የምር እርቦታል ወይ አራበውም ብለሽ እንድትጠይቂ አይምሮሽን እዛ ውስጥ መክተቱ ራሱ አንዳንዴ የሆነ ጭካኔ ውስጥ የገባሽ ይመስልሻል አይደለ?
ግን ገጸ ባህሪያቶቹን ደግሞ በእነዚህ አድርገው መጥተዋል። አጭበርባሪዎቹ በእናቶች መጥተዋል፣ በህፃናቶች መጥተዋል። በታክሲ ምናምን አፍዛ ደንግዝ ሁሉ የተባለው እኮ ነፍሰ ጡር ሴቶች ሁሉ እኮ ናቸው እንዲሳተፉበት እየተደረገ ያለው።
ምክንያቱም እየተነቃ ሲመጣ ድራማው በጣም አሪፍ መሆን መቻል አለበት።
አንድ ነገር ላናግርሽ እናቴ፣ እህቴ፣ በቃ እፈጥናለሁ እንደው።
ግን በዚህ መሀል የምር የምር ደግሞ የተጎዱ፣ የተራቡ፣ የተቸገሩ በጣም ብዙ ሰዎች አሉ። እንዴት ይለይ?
Share ማድረግ ያለብንን ነገር አድርገን የኖርንበትን ነገር እያጣን ነው።
በራሳችን የተጎዳን እያነሳን የኖርን ይህንን በእምነት ምክንያት ማጣት ማለት በአጠቃላይ ማህበረሰቡ ላይ ከፍተኛ ጉዳት ይዞ ስለሚመጣ
ኡኡ ስትል የማይሰማ ሰው ከመጣ ከባድ ነው። ነገ እኔ እዚህ በር ላይ ወጥቼ በሆነ ምክንያት ብወድቅ ውሸቷን ነው የሚለኝ ሰው ሲሄድ ማየት ሞት ነው።
በጣም ስንጓጓን አሁን ቤት የሚለው ነገር ያጓጓንና ከቤትም ደግሞ በርካሽ ዋጋ ያጓጓናል።
ቢሮውን አሳምሮ አንቺን ሊያታልል እምነት በሚፈጥር መልኩ ነገሮችን አዘጋጅቶ አጭበርብሮ ከአንቺ ኪስ ገንዘብ ከወሰደ መንገድ ላይ ካለው የሚለየው የሰራበት መንገድ ነው። ቲጂ ታክሲ ውስጥ ከሰረቀሽ ሰው በምን ይለያል?
እንመናቸው ወይስ ደግሞ እንጭበርበር?